ዘመኑ በጣም ከፍቷል። የዘመናት በደላችን ፍሬ አፍርቶ የፈጣሪን መቅሰፍት በመቀበል ላይ ያለን ይመስላል። እዚህ ጋር ልብ ማለት የሚገባን ነገር ቢኖር እንደ በደላችንማ ልክማ ቢሆን ኖሮ አይደለም የሰው ልጅ ምድር እንኳ ጠፍታ ትቢያ ትሆን ነበር። ሀገራችንም የተመሰረተችባቸውን ክቡራን ቃል ኪዳናቶቿን እያፈራረሰች እርቃኗን እየቀረች መጥታለች። ለመሆኑ እነዚህ ታላላቅ መቅሰፍቶችን የሚያመጡብን በደሎቻችን የትኞቹ ይሆኑ? በእነዚህ ኃጢአቶች ልኬት ሀገራችንን ስንመዝናት የትኛው ነው ያልነካት? የትኛው ውስጥስ ተዘፍቃለች? በግለሰብ ደረጃም ቢሆን ከእነዚህ በደሎች ጋር ያለን ግንኙነትን ለመረዳት ራሳችንን ያለ አድሎ መመዘን ይኖርብናል። እነዚህን ታላላቅ በደሎች ተራ በተራ እየፈጸማቸው ያለው ይህ ዘመነኛ ትውልድ እንዲህ እንዳመፀ እስከ መቼ እንደሚቆይ ራሱ ባለቤቱ ምድርን በቃሉ ያጸናት ብቻ ያውቀዋል። ውድ ኢትዮጵያውያን፣ በዛሬው መርሃ ግብራችን ታላላቅ እልቂትና መቅሰፍት እያመጡብን ስላሉትና በተለይ እነዚህ የበደሎች ሁሉ ራስ ስለሆኑት ሰባቱ ታላላቅ ኃጢአቶች የሚያወሳ መርሃ ግብር ይዘንላችሁ ቀርበናል። እስከ መርሃ ግብራችን ፍጻሜ አብሮነታችሁ አይለየን። ለቻናላችን አዲስ የሆናችሁ subscribe በማድረግ የደወል ምልክቷን መጫኑን አይዘንጉ። ሌላ አውሬም ከባህር ሲወጣ አየሁ። 10 ቀንዶችና 7 ራሶች ነበሩት። በቀንዶቹም ላይ 10 ዘውዶች ነበሩት። በራሶቹም ላይ የስድብ ስም ተጽፎበታል። ያየሁት አውሬም ነብር ይመስል ነበር። እግሮቹም እንደ ድብ፣ አፉም የአንበሳ ነበር። ፊተኛው ዘንዶም ኃይሉንና ዙፋኑን ታላቅ ስልጣንም ሰጠው። ከራሶቹ አንዱም ለሞት እንደታረደ ሆኖ አየሁት። ለሞቱ የሚያደርሰውም ቁስል ተፈወሰ። ምድርም ሁሉ አውሬውን እየተከተለች አደነቀች። ለቀደመው ዘንዶም ሰገዱለት፣ ለአውሬው ስልጣኑን ሰጥቶታልና ይላል የዮሐንስ ራእይ ምዕራፍ 13 ከቁጥር 1 እስከ 4 ድረስ የሰፈረው ኃይለ ቃል። ራእይ ነውና በዚህ ኃይለ ቃል ውስጥ የሰፈረው ሁሉም ነገር በምሳሌ ነው። የአውሬው 10 ቀንዶችና 7ቱ ራሶች ተብሎ የሰፈረውም ምሳሌያዊ አገላለጽ ነው። ቀንድ ያላቸው እንስሳት ከተወለዱ በኋላ በጊዜ ቀስ እያለ ይበቅላል እንጂ ከማህፀን ጀምሮ አብሯቸው አይሆንም። ሐሳዊ መሲሁም ዓለምን ከእግዚአብሔር ጎዳና አስወጥቶ ለሰይጣን እንድትገዛ ለማድረግ እንደ ቀንድ ሆነው የሚያገለግሉት 10 ሹማምንቶችን ይሾማል። በእነዚህ ሹማምንት አማካኝነት የሐሳዊ መሲህን አምላክነት በእጅጉ የሚጠየፉትንና የማይቀበሉትን የሚቃወሙትን በቀንዶቹ እየወጋ እንቅፋት እንዳይሆኑበት ያስወግዳቸዋል። ሰባቱ የአውሬው ራሶች የተባሉት ደግሞ 7 ሀገራት ሲሆኑ ምናልባትም አውሬው ቀድሞ የሚሰለጥንባቸውና ሐሳዊ መሲህ በሌሎች ሀገራት ተቀባይነት እንዲኖረው በሰፊው የሚረዱት ሲሆኑ፣ በሌላ አገላለጽ ደግሞ ሐሳዊ መሲሁ በዘመኑ እንዲፈጸሙ የሚፈልጋቸውና የሰው ልጆች ከተገበሯቸው ታላላቅ መቅሰፍቶችን የሚያመጣባቸውን ሰባቱ ታላላቅ በደሎች ወይም ኃጢአቶች ናቸው። እነዚህ ሐሳዊ መሲህ የሰው ልጆች እንዲፈጽሙለት በእጅጉ የሚሻቸውን ኃጢአቶች በዝርዝር እንመልከት። አንደኛው ኃጢአት ኃጢአተ አዳም ወይም ክህደት ነው። ይህ ትውልድ የአመፃ ውጤት በመሆኑ ፈጣሪን ከማመስገን ተነጥሎ በባዶ ጎዳና መናወዙን ይቀጥልና የእግዚአብሔር መንፈስ በሌለባቸው የባዕድ ወይም ሌላ አምልኮ መንፈስ ውስጥ ይጠመዳል። እነዚህ የባዕድ አምልኮዎች ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ያለ ባህሪው ባህሪ በመስጠት አምላክነቱን ይክዳሉ። ቅዱሳንን ይዘልፋሉ። አባቶችን መሳደብም በደንብ ይለማመዱታል። ቅድስት ድንግል ማርያምን ከክብሯ ዝቅ አድርገው አፋቸውን ለዘቀጡ ቃላቶች ሲከፍቷቸው ትንሽ እፍረት አይሰማቸውም። የቅድስት ድንግል ማርያም አስራት በሆነችው ሀገራችንም የእግዚአብሔር ክብር ዝቅ የሚያደርጉ ድርጊቶች መፈጸም ከጀመሩም ውለው አድረዋል፣ እንደውም ሰነባብተዋልም።
አዳም በሰይጣን ተገፋፍቶ በለስን በቀመሰበት ቅጽበት እግዚአብሔርን ቢክድም በተከፈለለት ዋጋ ወደ ቀደመ ክብሩ ተመልሷል። ነገር ግን የአዳም ልጆች ከአባታቸው ስህተት መማርን ትተው በቀደመ ሕይወት የተሰራን ስህተት ደግሞ ደጋግሞ በመተግበር ላይ ይገኛሉ። የዘላለም ሞትንም በክህደት ምክንያት ወደ ሕይወታቸው ይጋብዛሉ። ሁለተኛው ኃጢአት ቅጥለተ አቤል ወይም ወንድም ወንድሙን መግደል ናቸው። ሞትም በአቤል ወይም በአዳም ልጅ መጀመሩን ከታላቁ መጽሐፍ ከመጽሐፍ ቅዱስ ላይ ሰፍሮ እናገኘዋለን። ቃየልም በሰይጣን አነሳሽነት ወንድሙን አቤልን ገድሏል። ገዳይነትም በየቀኑ በዚች በቅድስት ሀገር ላይ ወይም ምድር ላይ እየተፈጸመ ያለና ቀላል እንደሆነ ጉዳይ እየለመድነው መጥተናል። ይህ ትውልድ በተለያየ ጊዜ በሚፈጥረው ቅጥ ያጣ ስርዓት ዓለም ከራሷ ጋር ተጣልታ ሕዝቡም በልዩነት መፋጠጡን መካረሩን ይገፋበትና አትግደል የሚለውን ታላቁን የፈጣሪን ትእዛዝ ጥሶ እርስ በርሱ ይገዳደላል፣ ይተላለቃልም። የሀገረ ኢትዮጵያ ልጆችም በጎራ ተከፋፍለው ጦርና ጎራዴ ይማዘዛሉ፣ ይተላለቃሉ። ከሚያስማማቸውና አንድ ከሚያደርጋቸው ከሰው ስብዕናቸው ወርደው ከእንስሳ በታች እያሰቡም ይገኛሉ። እነዚህ የአመፃ ትውልዶች ከባድ የሆነ የባህሪ ቀውስ ውስጥ የተዘፈቁ ናቸው። በዚህ የባህሪ ቀውስ የተያዘ ትውልድ ደግሞ ተጠራጣሪ፣ ንዴታም፣ ለሌላ ሰው ግድ የሌለው፣ ቂመኛ፣ ራስ ወዳድ፣ በቃኝን የማያውቅ ነው። የሰው ልጅ እንደ ሰውነቱ የመከበር በእኩልነት የመታየት ፋሽን አልፎበት ተሽቀንጥሮ ከተጣለ ዘመናት ተቆጥረዋል። በዚህ ሽኩቻ አንዱ አንዱን ሲገድል ወይም ሲያጠፋ ሰብአዊነት ፈጽሞ አይሰማውም። ሶስተኛው ኃጢአት ቅጥለተ ዘካርያስ ወይም የአብያተ ክርስቲያናት አገልጋዮችን እያሳደዱና እያደኑ መግደል ናቸው። የዚህ ኃጢአት ስያሜውን ያገኘው በቤተ መቅደሱ በፍጹም ትህትና ቆሞ እግዚአብሔርን በማገልገል ላይ ሳለ በግፍ የተገደለውን የዘካርያስን ሞት ምሳሌ በማድረግ የተሰጠ ቢሆንም በዘመናችን ብዙ ዘካርያሶች በአውደ ምሕረት ቆመው መጽሐፍ ዘርግተው እያስተማሩ ሳለ የተሰው ቁጥራቸው እልፍ መሆን ጀምሯል። ይህ መግደልን በወንድሙ ላይ የተለማመደው አመፀኛው ትውልድ በጎነትንና ጥሩነትን ከውስጡ አንጠፍጥፎ በመጣሉ የክርስቶስ ራስ የሆነችውን ቅድስቲቱን ቤተክርስቲያንን ከቅጥ በላይ ይደፋፈራታል። አገልጋዮቿን ያሳድዳል፣ ከስደት የተረፉትን ይገድላቸዋል። እነዚህ ለነፍስ የቆሙ አገልጋዮች በገቡበት እየገባና እያሳደደ በመፍጀቱ ተግባረ ቅጥለተ ዘካርያስ በምድረ ኢትዮጵያ ለመታየቱና ለመፈጸሙ ታላቅ ማስረጃው የእነዚህ ቀሳውስት ወይም የሃይማኖት አባቶች እልቂት ታላቅ ማስረጃ ሆኖ ይቀርባል። ቅጥለተ ዘካርያስ መች በዚህ ያበቃና ለመጨረሻው ዘመን ጦርነት የእግዚአብሔር ሰራዊት ሆነው የሚመጡትንና በብሔረ ሕያዋን ለሺህ ዘመናት የኖሩትን ቅዱሳንን ይፈጅና አራት ነጥብ ብሎ ፋይሉን ይዘጋል። አራተኛው ኃጢአት ኃጢአተ ሰዶም ወይም ዘማዊነት እንዲሁም የተፈጥሮ ብክለት ናቸው። ግብረ ሰዶም ወይም ኃጢአተ ሰዶም ተብሎ የሚጠራውን ጸያፍ ግብርን ለዓለም ያስተዋወቀችው ወይም ያስጀመረችው ሀገረ ሰዶም በመሆኗ ይህ መጥፎ ግብር በስሟ መጠራት ተጀመረ። ግብረ ሰዶም እንደ ፋሽን እየተቆጠረ የዘመናዊነት መገለጫም እየሆነ ከመጣ ሰነባብቷል። የሰው ልጅ ተፈጥሮም በቴክኖሎጂ ይለዋወጣል፣ መላቅጡን ያጣል፣ እስከ መጨረሻም ይበከላል። የወንድ ጾታ ወደ ሴት፣ የሴት ጾታ ወደ ወንድ ይቀያየራል። በዚህም የተነሳ ተፈጥሮ ሚዛኗን ትስታለች። ማንኛውም ተፈጥሮ ያለ ግብሩና ያለ ባህሪው በቴክኖሎጂ ታግዞ ይቀየራል፣ ይበከላልም። ትውልዱም ተፈጥሮን በክሎ አያርፍም። ነገርየውን በሕግ ያጸድቀውና ለዓለም ሁሉ ሕዝብ ያውጀዋል። ቤተክርስቲያን የሚለው መጠሪያ ለዚህ ትውልድ አዳራሾች ባይገባቸውም የዲያብሎስ ድርሰት ለሆነው እምነታቸው በቤተ ክርስቲያኖቻቸው ለዚህ ጸያፍና እኩይ ተግባር ከለላ እንዲሰጠው ግፊት ያደርጋሉ። ራሳቸውም አለው ባይ ሆነው ጥበቃ ያደርጋሉ። እነዚህ እኩይ ተግባራት በሚፈጸምባቸው አዳራሾች የሙሽሪትን ልብስ አልብሰው ሴትን ከሴት ያጋባሉ። ወንዱን የሙሽራ ልብስ አልብሰው ሲያበቁ መጽሐፈ ዲያብሎስን አስይዘው ቃል እንዲያስሩ ያደርጋሉ። ሌላው ወንድ ሆኖ ተፈጥሮ ሴት መሆን ለሚያምረው፣ ሴት ሆና ተፈጥራ ወንድ መሆን ለሚያምራት ሴት ይህ አመፀኛ ትውልድ በቴክኖሎጂ የታገዘ መፍትሄ በመስጠትና ከእግዚአብሔር ሕግ ያፈነገጠ ተግባሩን በሰፊው እያካሄደ ይገኛል።
ጥንታዊቷንና በዮርዳኖስ ከተማ የተቆረቆረችውን ሰዶምን በዚህ ዘመን እንድናውቃት እንድንለማመዳት በብርቱ ይጥራሉ። ተፈጥሮን እነሱ በሚፈጥሯትና ከእግዚአብሔር ሕግ ባፈነገጠች ከተማቸው ውስጥ ወይም ዓለማቸው ውስጥ ይህችን ተፈጥሮ ሙሉ በሙሉ አውድመው ዓለምን ከተፈጠረችበት ዓላማ አፈናቅለው ይበክሏታል። በሌላ በኩል ቅድስት ድንግል ማርያምን በእንግድነት የተቀበለችው ሀገርም ወደ ሰዶም ግብር ለመግባት የምታደርገው ዝግጅትና ጥድፊያ በእጅጉ ያሳዝናል። ለዚህ እኩይ ዓላማ ምንም የማያውቁ ገና እንደ ነጩ ወረቀት ምንም አይነት ጉድፍ የሌለባቸው ንጹሕ አእምሮ ይዘው ከቤታቸው ወደ ትምህርት ቤት በሄዱ ልጆች ላይና እነርሱ በሚውሉባቸው ትምህርት ቤቶች ውስጥ መብታቸው ነው፣ ጊዜያቸው ነው በማለት ውሃ የማያነሳ ምክንያት በመስጠት ሀገራችንን ትውልድ አልባ ለማድረግ መጥፎ የትምህርት ስርዓት ቀስ በቀስ እየተገነባ ነው። አምስተኛው ኃጢአት ኃጢአተ እስራኤል ወይንም ፈጣሪን ፈጽሞ መርሳት ነው። እስራኤልና እስራኤላውያን በመጽሐፍ ቅዱስ ላይ ለተደጋጋሚ ጊዜ ቢጠቀሱም እስራኤል ሆይ ስማ፣ አምላክ እግዚአብሔር አንድ አምላክ ነው፣ እርሱም ብቻ አምልክ ተብሎ የተከተበውን ኃይለ ቃልና ትእዛዝ ተላልፈው ለሌሎች አማልክትና ባዕድ ለሆኑ ፍጡራን ራሳቸውን አሳልፈው ሰጡ። የእግዚአብሔርንም ሕልውና በጽኑ ተገዳደሩ። እርሱም በአምላክነቱ በሚመጡት ላይ ቁጣው የባሰና የበረታ በመሆኑ ይቅር የማይላቸው ሆነ። ይህ ትውልድም ዓለምን በሚፈልገው መንገድ ስላሽከረከራት ብቻ የዓለም ፈጣሪ እንደሆነ አሰበ። ለአዳም ምድር የተሰጠችው እንዲያስተዳድራት በውስጡ የሚገኙትንና የሚኖሩትን እንዲገዛ መሆኑን ፈጽሞ ይዘነጋል። በዘመናዊ ምርምርና ሳይንስ እየታገዘ ይቺ ዓለም ፈጣሪ የላትም፣ ቢኖራትማ ኖሮ ይህ ሁሉ መከራ፣ ይህ ሁሉ የተፈጥሮ አደጋ የሰው ልጅ ላይ ሲደርስ አንድ ነገር ባደረገ ነበር እያሉ ይሳለቃሉ። የችግሮች ሁሉ መፍትሄውና ቁልፉ በእነርሱ ዘንድ እንዳለ በማሰብ እምነታቸውን ከፈጣሪ ላይ ያነሳሉ። የረቀቀውን የቴክኖሎጂ ውጤትም በሙሉ ወደ ውስጣቸውና ወደ ሕይወታቸው ያስገቡና ያለ ቴክኖሎጂ አይደለም መኖር መተንፈስ እንኳ የሚችሉ ስለማይመስላቸው ሳይንስን እንደ አምላክ ይቆጥሩትና ፈጣሪን ከነአካቴው ይረሱታል። ስድስተኛው ኃጢአት ቅጥ ያጣ ወይም መስመሩን የሳተ ምርምር ነው። የትውልዱ እውቀት እንዲህ በፍጥነት እያደገ ባለበት በዚህ ዘመን የእውቀት መጨረሻው አጓጊም አስፈሪም ነው። በዚህ ምርምሩ የሰው ልጅ አእምሮ የሚተካ ነፍስ አልባ ፍጡራንን በመፍጠር ሂደት ውስጥ ዘመናትን ተሻግሯል። የሰው ልጅ አስቦ የሚሰራቸውን ስራዎች ይሰራሉ፣ ስሜትን ይላበሳሉ፣ የተለያየ ቋንቋንም ይናገራሉ፣ ውሳኔንም እንዲሁ ይሰጣሉ። እነዚህ ፍጡራን ድምፅን ለይተው ያውቃሉ፣ ምድርንም ቀስ በቀስ እየሞሏት ይመጣሉ። በዚህ ዘርፍ ላይ ልሂቅ ነን የሚሉት እንደሚነግሩን ከሆነ የሰውን የበላይነት ፍጻሜ የሚያፋጥነው የ artificial intelligence አሁን ካለበት ደረጃ እጅጉን እየተሻሻለ ሄዶ በጥቂት ዓመታት ውስጥ እነዚህ ነፍስ አልባ ፍጡራን የሰው ልጅ ግራ ያጋቡታል። አፍ አውጥተውም እኛ የሰው ልጆች ነን ብለውም እስከ መናገር ይደርሳሉ። የሰው ልጅንም በምድር ላይ ያለውን የበላይነት ከእግዚአብሔርም የተሰጠውን የምድር ገዥነት እንዲያከትምለት ያደርጋሉ። የሰው ልጅንም መግዛት ይጀምራሉ፣ ያስተዳድሩታልም። በመጨረሻም የሁሉ ነገር የበላይ ይሆኑና የተፈጥሮ ሽግግር ያደርጋሉ። ሰባተኛውና የመጨረሻው ኃጢአት ሞተ ወልደ እግዚአብሔር ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በምድር ሳለ የሰው ልጅ ሊደርስበት የሚችለውን መከራና ስቃይ ሁሉ ከሚወደውና ካከበረው የሰው ልጅ ለማራቅ ሲል ተቀብሏል። ጌታችን በዚህ ምድር ያለ ኃጢአቱና ጥፋቱ በግፍ ነው የተገደለው። ይህ ሲባል ግን ያለ እርሱ ፍቃድ ያለ እርሱ ይሁንታ የሆነና የተከናወነ አንዳች ነገር የለም። ከመጀመሪያው አዳም በድሎ ጸጋው ከተገፈፈበት ቅጽበት ጀምሮ እንዲሁም ክብሩ ከተነጠቀበት ዕለት ጀምሮ የገባለትን ቃል ለ5500 ዘመን ጠብቆ የፈጸመ ቢሆንም መድኃኒተ ዓለም ክርስቶስ ምድር ላይ ለሰው ልጅ ስላደረጋቸው በጎ ነገሮች ስለሰጣቸው ደህንነቶች ብሎ እንኳ ስለ እውነት አንዲት በደል የለበትም ብሎ ከእርሱ ጎን የቆመም ሆነ የተሰለፈም የለም። እንደውም በተቃራኒው ሳይበድል በደለ፣ ሳያጠፋ ጠፋ ተብሎ የውሸት ምስክር ተሰምቶበት በአደባባይ ፍቅር፣ ትህትና፣ ሕይወትን በግፍ ሰቀሉት። ለዚህም ነው የእርሱ ሞት የግፍ ሞት ነው የሚባለው። ጌታችን መድኃኒታችን ኢየሱስ ክርስቶስም የገባውን ቃል ሊፈጽም ለመጀመሪያም ለመጨረሻም ጊዜ ከዚህ በኋላ ከቶ የማይደገም ሞትን ወደ ምድር ወርዶ ሞቶልናል። እኛ የእሱን መንገድ ከተከተልን ደግሞ ሕይወት እንደሚኖረን ማሳያው ደግሞ እንደሞተ አለመቅረቱ ወይም መነሳቱ ነው።
ከዚህ በኋላ ምድርን ሊያሳልፍ ቃሉን ሊያጸና በመጨረሻው ዘመን ለፍርድ ይመጣል እንጂ ፈጽሞ እንደ ከዚህ ቀደሙ ለሞት አይመጣም። ዳግመኛ በሚመጣ ጊዜ በምሳሌ ለሰው ልጅ እንደሚመቸው ወይም ከዚህ ቀደም ሲያደርግ እንደነበረው በጠባብ ደረት በአጭር ቁመት ሳይሆን ከነግርማ መለኮቱ ከነአስፈሪው አስደንጋጩ ክብሩ ይገለጣል። በዚህ ጊዜ በእርሱ ላይ የተፈጸመው ግፍ በሙሉ እርሱን በመሰሉና ክብሩን በወረሱ ላይ መፈጸሙን ለማጠየቅ የገባ ምሳሌ ነው። ለዛሬ አበቃን። ቸርን ሰንብት። እግዚአብሔር ኢትዮጵያንና ሕዝቦቿን አሁን ካሉበት መከራ፣ ስቃይ፣ ችግር በፍቅሩ በምሕረቱ በትህትናው ጠብቆ ያውጣልን።